ሰባራ ሳንቲም ድንቡሎ ሳታውጡ ዛሬ እንዴት YouTuber መሆን እንደምትችሉ ላሳያችሁ ነው። ካሜራ አያስፈልጋችሁ፣ sound recorder አያስፈልጋችሁ፣ ላፕቶፕ ወይም ኮምፒውተር አያስፈልጋችሁ። እያያችሁኝ ባላችሁት ስልክ ብቻ እንዴት አድርጋችሁ ጥርት ያለ HD ኩልል ያለ ድምፅ ያለው ቪዲዮ መስራት እንደምትችሉ ዛሬ ላሳያችሁ። ልክ ይሄን ቪዲዮ እንደምታዩት በስልኬ ያለምንም ወጪ እንደሰራሁት እናንተም እንደዚህ አይነት ቪዲዮ ሰርታችሁ YouTuber እንድትሆኑ ዛሬ ላሳያችሁ ነው። ዝግጁ ከሆናችሁ ከኔ ጋር እንቀጥል። አማን ናችሁ ወይ family? ገዜ ቲፕ ላይ ናችሁ። ይሄ ሶስተኛው ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ መሆን እንዳይዘነጋ። ዛሬ በጣም ሰፊ ጉዳይ ነው የምናየው። 2024 እጅግ በጣም ብዙ ሰዎች ዩቲዩብ ቻናል ለመጀመር ሀሳብ አላቸው። እንዲሁም ደግሞ አብዛኞቹ ደግሞ እየገቡ እንደሆነ ሁላችሁም የምታውቁት ጉዳይ ነው። ይሄ ሁላችንም የምናውቀው ጉዳይ ነው። አብዛኛው ሰው ወደ ዩቲዩብ እየመጣ ነው። አብዛኛው ሰው ደግሞ ዩቲዩብ መጀመር ይፈልጋል። ግን እንዴት አድርጎ መጀመር እንዳለበት ግራ ይገባዋል። እንዲሁም ደግሞ በምን በምን እቃዎች መጀመር እንዳለበት ግራ ይገባዋል። ካሜራ ይጠብቃል፣ ላፕቶፕ ይጠብቃል፣ ትልቅ ነገር ይጠብቃል፣ sound recorder ይጠብቃል። ስለዚህ ወጪ ይጠይቃል። ወጪ አውጥቼ ካልተሳካልኝስ የሚል ሰው አለ። እንዲሁም ደግሞ አቅም የሌለው ሰው ዩቲዩብ ቻናል ለመጀመር ፈልጎ አቅም የለኝም፣ ካሜራ መግዣ የለኝም፣ ላፕቶፕ መግዣ የለኝም የሚሉ ሰዎች ተበራክተዋል። ዛሬ ይህን ሀሳባችሁን ላጠፋላችሁ። እሱም ምንድን ነው? እጃችሁ ላይ ባለው ነገር ትክክለኛ የዩቲዩብ ቪዲዮ መስራት ትችላላችሁ። ወይም በካሜራ እንደተቀረጸ አድርጋችሁ በኮምፒውተር edit እንደተደረገ አስመስላችሁ ተመሳሳይ ምንም አይነት ልዩነት ሳይኖረው ጥራት ያለው ቪዲዮ መስራት እንዴት እንደምትችሉ ዛሬ በያዛችሁት በእጃችሁ ስልክ፣ አሁን እያያችሁት ባላችሁ ስልክ እንዴት አድርጋችሁ ቪዲዮ እንደምትሰሩ አብረን የምናይ ይሆናል። ምክንያቱም ይሄን የምታዩትን ቪዲዮ በስልኬ ነው የሰራሁትና። ወደ ጉዳይ ከመግባቴ በፊት አንድ ነገር ልበላችሁ። ዩቲዩብ ለመጀመር አትስጉ፣ ዩቲዩብ ለመጀመር አትፍሩ። ምክንያቱም ኮምፒውተር ቢኖራችሁ ላትሰሩ ትችላላችሁ። YouTuber መሆን የምትችሉት ካሜራ ስላላችሁ ወይም ኮምፒውተር ስላላችሁ ሳይሆን ደፍራችሁ በመግባት ነው። እዛ ነገር ውስጥ ስትገቡ አብራችሁ ጠንክራችሁ መስራት ስትችሉ ነው YouTuber መሆን የምትችሉ። ዩቲዩብ እሰራለሁ ግን ካሜራ የለኝም የምትል ሰው ወይም ደግሞ የምትይ ልጅ ወይም የሚል አንድ ሰው ካሜራ ገዝቼ ብሰጠው ዩቲዩብ አይሰራም። በእርግጠኝነት ነው የምላችሁ። ምክንያት ብቻ ነው የሚደረድረው። የተሟላ ነገር አትጠብቁ። ባልተሟላ ነገር የሚሟላ ነገር መድረስ ስለምትችሉ ዩቲዩብ ለመጀመር እንዳትፈሩ። ከዛሬ ጀምራችሁ ዩቲዩብ መጀመር ትችላላችሁ። እንዴት ዩቲዩብ channel create እንደምታደርጉ፣ ትክክለኛ ዩቲዩብ ቻናል እንዴት አድርጋችሁ እንደምትከፍቱ ቪዲዮዎችን ለቅቄላችኋለሁ። ወደኋላ ገብታችሁ ማየት ትችላላችሁ። ዛሬ ግን አንድ YouTuber ዩቲዩብ ቪዲዮ ለመስራት እና አንድ ቪዲዮ upload ለማድረግ የሚያስፈልገው ሰባት መሰረታዊ ቁስ አለ፣ መሰረታዊ ነገሮች አሉ። እዚህስ እነማን ማን ናቸው የሚሉትን አብረን እናያለን። እንዴት እንጠቀማለን የሚለውን አብረን ዘርዘር አድርገን የምናይ ይሆናል። የመጀመሪያውና ወሳኙ እቃ ወይም ደግሞ ቁስ ስልካችሁ ነው። በእጃችሁ ያለው ስልክ። ሁሉም ሰው ስማርትፎን ተጠቃሚ ነው ወይም ደግሞ smart ስልክ ተጠቃሚ ነው። አብዛኞቻችሁ ካሜራው ጥሩ ወይም ደግሞ የተሻለ ካሜራ ያለው ስልክ ነው ሁላችሁ የምትገዙት በእርግጠኝነት። ኢንፊኒክስ፣ ቴክኖ፣ ሳምሰንግ፣ ከፍ ካላችሁ ደግሞ አይፎን እያለ ይቀጥላል። አብዛኞቻችሁ የምትጠቀሙት እንደነዚህ አይነት ስልኮችን ነው። እነዚህ ደግሞ ጥሩ ካሜራ ይኖራቸዋል። ጥሩ ካሜራን ባይኖራቸው የተወሰነ በጣምም ያልደበዘዘ ቪዲዮ ማግኘት ከቻላችሁ እሱን ቪዲዮ እንዴት አድርጋችሁ ደግሞ ጥርት እንደምታደርጉት አሳያችኋለሁ። በዛው በያዛችሁት ስልክ፣ በዛው ቪዲዮ በቀረጻችሁት ስልክ እንዴት ጥርት አድርጋችሁ quality እንደምትሰጡትም አሳያችኋለሁ ወይም ነግራችኋለሁ። ስለዚህ የመጀመሪያውና ወሳኙ ዩቲዩብ ቻናል ለመጀመር የሚያስፈልጋችሁ ስልክ ብቻ ነው። ላፕቶፕ አያስፈልጋችሁ ወይ ካሜራ አያስፈልጋችሁ፣ sound recorder ም አያስፈልጋችሁ። ስለዚህ ዩቲዩብ ቻናል ለመጀመር የሚያስፈልጋችሁ አንድ ስልክ ብቻ ነው። የመጀመሪያው ስልካችሁ። ሁለተኛው light ነው። Light ወይም ደግሞ መብራት። ለምሳሌ ይሄ የምታዩት ቪዲዮ light ይጠቀማሉ። ይሄ ቪዲዮ light ሳይኖረው ሲቀር ምን አይነት ቪዲዮ እንደሚሆን ለእናንተ መገመት አይከብድም። ለምሳሌ light ኡን ብንሸፍነው፣ በመጠኑ ይሄን light ብንሸፍነው እዩት፣ ቪዲዮ ወዴት እየሄደ እንደሆነ እዩት ልዩነቱን። ስለዚህ ለአንድ YouTuber ወይም ደግሞ አንድ የዩቲዩብ ቪዲዮ ለሚሰራ ሰው light ያስፈልገዋል ወይም መብራት ያስፈልገዋል። መብራት ወይም light ስላችሁ Professional light ወይም ትላልቅ YouTuber ኦች የሚጠቀሙትን light ወይም ደግሞ የስቱዲዮ light መግዛት አይጠበቅባችሁ። ቤታችሁ ካርቶን ይቆርጣችሁ፣ ማቀፊያ አድርጋችሁ፣ አምፖል ሰክታችሁ፣ foil ወይም ደግሞ ትኩስ ምግብ የሚጠቀለልበት ወይም fast food የሚባሉት የሚጠቀለልበት foil እሱን አምጥታችሁ ውስጡ ላይ ለጥፋችሁ light መስራት ትችላላችሁ። በቀላል ወጪ አያስፈልግም light ለመስራት። እንዳልኳችሁ አድርጋችሁ light ኣችሁን ready አድርጉ። ሶስተኛው የድምፅ ጉዳይ ነው። የድምፅ ጉዳይ ስላችሁ record ስታደርጉ ዝም ብላችሁ record ካደረጋችሁ ድምፅ የተወሰነ የተለያየ ድምፆች ሊገቡ ይችላሉ። የሚረብሹ ድምፆች ሊገቡ ይችላሉ። አቅም ካላችሁ ይችኛዋን mic እንድትገዙ recommend አደርጋችኋለሁ። እኔ የምጠቀማት ይቺ ባለገመዱ። አቅም ካላችሁ ይህን ማድረግ ትችላላችሁ። ባይኖራችሁም ችግር የለውም። እኔ መፍትሄ እሰጣችኋለሁ። ምን አይነት መፍትሄ ካላችሁ Audio Relay የሚል application አለ። Screen ኑ ላይ እንደምታዩት Audio Relay የሚል application አለ። Play Store ላይ ገብታችሁ application ኑን ማግኘት ትችላላችሁ። አለበለዚያ ቴሌግራም ላይ አስቀምጥላችኋለሁ። ቴሌግራም ቻናሌ ላይ application ኖቹን እጭንላችኋለሁ። እዛ ማግኘት ትችላላችሁ። Audio Relay ምንድን ነው የሚያደርገው? የስልካችሁን mic ልክ እንደዚህ mic መጠቀም ትችላላችሁ ማለት ነው። ስለዚህ ከስር የሚንጫጫ ወይም ደግሞ የእጅ እንቅስቃሴያችሁ፣ እጃችሁ ሲንቀሳቀስ ምናምን እናንተ ስትንቀሳቀሱ የሆነ ድምፅ ይገባል አይደለ? ከ voice ኣችሁ ውስጥ ወይም ደግሞ ከቪዲዮዋችሁ ውስጥ ይገባል። የሚረብሽ አይነት ድምፅ ይገባል። የሆነ ሹክሹክታም ካለ ይገባል አይደለ? ያ ነገር እንዳይፈጠርና ኩልል ያለ የእናንተን ድምፅ ብቻ እንዲገባ ያደርጋል። ምን? Audio Relay የሚባለው application። ስለዚህ Audio Relay በጣም ወሳኝ application። ይሄንን የያዛችሁ ማለት professional mic መግዛት አይጠበቅባችሁ። ስለዚህ ሶስተኛው Audio Relay የሚባለው application ነው። አራተኛው እና ወሳኙ application CapCut ነው። CapCut በጣም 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 smart የሆነና ሁሉን ነገር ቅልል የሚያደርግላችሁ video editor ነው። ስለዚህ አራተኛው CapCut ነው። አራተኛው CapCut application ነው። ይሄንንም ከ Play Store ማግኘት ትችላላችሁ። አለበለዚያ CapCut.com ብላችሁ ቀጥታ ኦንላይን መስራት ትችላላችሁ። ቪዲዮአችሁን edit ማድረግ ትችላላችሁ። CapCut በጣም በሚገርማችሁ የደበዘዘውን ቪዲዮአችሁ ኩልል አድርጎ ጥርት የሚያደርግላችሁ video editor ነው። ስለዚህ ደብዘዝ ያለውን የተበላሸውን edit የምታደርጉበት even color ኦችን color ሁላ color ማለት ነው፣ color የእናንተን color በሚመቻችሁ መንገድ በሚያምር ውበት ባለው color መቀየር ሁላ ትችላላችሁ፣ ማስተካከል ትችላላችሁ። Background ኣችሁን color ማመቻቸት ትችላላችሁ። Light መቀነስ ትችላላችሁ፣ መጨመር ትችላላችሁ። እንዲሁም ደግሞ ቀረጻችሁትን sound ወይም ደግሞ ቪዲዮዋችሁ ላይ ያለውን ድምፅ enhance ማድረግ ትችላላችሁ። Enhance ማለት ጥርት ወይም ደግሞ ኩልል ብሎ በ mic የተቀዳ ልክ እንደ ስቱዲዮ ያለው mic አለ፣ እንደሱ አይነት mic record የተደረገ እስኪመስላችሁ ድረስ ድምፃችሁን enhance አድርጋችሁ በመሀል ያዝ ያዝ የሚያደርጉን ድምፃችሁን ኩልል አድርጎ እንዲሰማ የሚያደርግ ፍቱን መድኃኒት በውስጡ የያዘ application ነው CapCut። ስለዚህ በ CapCut ቪዲዮአችሁን edit ካደረጋችሁ smart የሆነ ኩልል ያለ HD የሆነ ቪዲዮ ማግኘት ትችላላችሁ። አምስተኛው PixelLab የሚባል application ነው። ይሄም thumbnail ፎቶዎችን edit ለማድረግ የሚጠቅማችሁ application ነው። PixelLab ን በጣም ወሳኝ የሆነ application ነው። እሱንም ከ Play Store ማግኘት ትችላላችሁ። ስድስተኛው ደግሞ Lightroom ይባላል። Lightroom የሚጠቅማችሁ ለምን መሰላችሁ? የሰራችሁትን thumbnail ወይም ደግሞ የሰራችሁትን የቪዲዮዋችሁን ከላይ የሚታየውን የቪዲዮዋችሁ መልእክት የሆነውን thumbnail የሚባለውን part edit ካደረጋችሁ በኋላ Lightroom ላይ ትወስዱትና ሁሉን ነገር adjust ታደርጋላችሁ። Quality እዛ ጋር ትጨምራላችሁ፣ color ታስተካክላላችሁ። በጣም ብዙ የምታስተካክሏቸው setting ኦች ይኖራሉ። ስለዚህ እዛ ጋር የሚያስጠላውን thumbnail ልክ Lightroom ላይ ስታመጡ እጅግ በጣም ጥርት ያለ quality HD የሆነ picture ይሆንላችኋል ማለት ነው። በመቀጠል ሰባተኛውና የመጨረሻው Remine ይባላል። Remine ደግሞ የሰራችሁትን thumbnail ጽድት የሚያደርግላችሁ፣ የደበዘዘ ፎቶ ካለው፣ የደበዘዘ ነገር ካለው እሱን ሙልጭ ያደርግላችሁና ከላዩ ላይ ንጽት ያለ ፈረንጅ አስመስሎ ልክ የኔን thumbnail እንዳያችሁት መጀመሪያ ላይ ልክ እንደዛ አይነት ፎቶ ታገኛላችሁ ማለት ነው። ስለዚህ እነዚህ ሰባቱ በጣም ወሳኝ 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 ለአንድ YouTuber የሚሆኑ ቁስ ወይም ደግሞ እቃዎች ወይም ደግሞ app ኦችም ሊሆኑ ይችላሉ። ብቻ እናንተ በምትረዱት አረዳድ የሚያስፈልጋችሁ ወሳኝ ንብረቶቻችሁ ናቸው። እነዚህን በደንብ ያዟቸው። ሁሉንም ከቴሌግራም ቻናሌ ላይ ማግኘት ትችላላችሁ። እዛ ላይ ጭኜ አስቀምጥላችኋለሁ። ስለዚህ ልክ እንደኔ አሁን የምታዩትን ቪዲዮ እነዚህን ሰባቱን ነገር በመጠቀም ብቻ ነው ቪዲዮ record ያደረጉት። የተለየ ምንም አይነት ነገር የተጠቀምኩት ነገር የለም። በስልኬ ካሜራ እንዲሁም በእነዚህ application ኖች edit አድርጌ ወደ እናንተ ያደረስኩት ቪዲዮ ነው ይሄ ቪዲዮ። እናንተ ከዚህ ተምራችሁ ወደ ዩቲዩብ መግባት መጀመር ትችላላችሁ። ስለዚህ አንድ YouTuber ለመሆን የሚያስፈልጋችሁ ይሄ ብቻ ነው። ስልክ ከሌላችሁ ምናልባት ስልክ ወጪ ሊሆንባችሁ ይችላል። ከዛ ውጪ ድንቡሎ ወይም 74 ሳንቲም ሳታወጡ YouTuber ሆናችሁ ማለት ነው። በዛሬ ቪዲዮ 74 ሳንቲም ሳታወጡ YouTuber አደረግኳችሁ ማለት ነው። ከዩቲዩብ ተነስቶ ብዙ ቢዝነሶችን የሚያንቀሳቅሱ ሰዎች እንዳሉ ለእናንተ አልነግራችሁም፣ የምታውቁት ጉዳይ ስለሆነ። ስለዚህ ከዛሬ ጀምራችሁ ዩቲዩብ ቻናል ክፈቱ፣ ጀምሩ ባይ ነኝ። ከዚህ የዘለለ ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ፣ እንዲሰራላችሁ የምትፈልጉት ቪዲዮ ካለ በ comment section ላይ ልታስቀምጡልኝ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ መሆናችሁን እንዳትዘነጉ፣ እንዲሁም ይህን ቪዲዮ ይጠቅማል ላላችሁ ሰው share እንድታደርጉ ጋብዛችኋለሁ። ሳምንት በሌላ ቪዲዮ ተመልሼ እስክመጣ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁ። ክፉ አያገኛችሁ፣ ክፉ እንደ ወንዝ አልፏችሁ ይሳካላችሁ፣ ይመርባችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። ቻው።